የሳውዲ ዜጎች ጉዳይ ነው። እንደምታውቁት የዚህ የሳውዲን ዜጎችን ካሉበት ችግር ለመታደግ 16 የተለያዩ መስሪያ ቤቶች የሚሳተፉበት አንድ በምክትል ጠቅላይ ሚኒስትር የሚመራ የብሔራዊ ኮሚቴ አለ። እዚሁ በየጊዜው እየተገናኘ የሚነጋገር። የዚህ ኮሚቴ መመስረቱ ዓላማው የዜጎችን መብት ለማስጠበቅ፣ በአጭር ጊዜ ውስጥ አሁን ካሉበት ችግር ለመታደግ የሚቻለውን ስራ ለመስራት ነው። አስቀድሞ አንድ ከፍተኛ የልዑካን ቡድን ወደ ሳውዲ ሄዶ investigatory እንትን አድርጓል። ማን ነው ጉብኝት አድርጎ ተመልሷል። ይሄ የተመለሰው ቡድን ባቀረበው ዘገባና ከዛ ወዲህም ያሉትን ሁኔታዎች በኤምባሲው በኩልም ሪፖርት የሚደረጉትን ከግምት በማስገባት እነዚህን ዜጎች በአጭር ጊዜ ውስጥ ወደ ሀገር ቤት የማስመለሱን ስራ በአጭር ጊዜ ውስጥ ለመጀመር ዝግጅቱ almost የተጠናቀቀበት ሁኔታ ነው ያለው። የሩሲያና የዩክሬን ጉዳይ ነው። ይህ ግጭት ዓለም አቀፍ ramification ኑ በጣም ሰፊ ነው የሚሆነው። ምናልባትም በዓለማችን ዙሪያ በርካታ ግጭቶች ነበሩ የምናውቃቸው በታሪክ፣ እዚህ region ኣችንም አካባቢ እኛም ጭምር involve ያደረግንባቸው። ይህንን ግጭት ከሌላው ግጭት ምን ይለየዋል ብሎ መጠየቅ ይቻላል። ይሄ ግጭት ግን ሌሎች እስካሁን ከሁለተኛ ዓለም ጦርነት ሲስተዋሉ ከነበሩት ግጭቶች በጣም የተለየ የሚያደርገው ከግጭቱ ጀርባ ያሉ ኃይሎች ማንነት ነው። በእጃቸው የያዙት መሳሪያ ማለት ነው። ኒኩለር የያዙ ሰዎች ናቸው። ስለዚህ ችግሩ ከኮቪድ-19ም የባሰ ነው። ስለዚህ ነው ሁለቱም ወገኖች በጋራ ሰላማዊ በሆነ መንገድ ይህን ግጭት ቢፈቱት ይሻላል የሚል አቋም በእኛ በኩል የተያዘው። እንደምታውቁት ያለፈው ሳምንት በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ይሄ ጉዳይ ቀርቦ ነበር። በርካታ ሀገሮች ከአንዱ ወገን ጎን የተሰለፉም ቢሆን በፍጹም መሆን የለበትም በሚል ደግሞ በተቃራኒ የተሰለፉ ሀገሮች እንደነበሩ፣ በዚሁ ልክ ደግሞ እንደኛ ወንበርን ባዶ በማድረግ ስብሰባውን ያለፉ ሀገሮች ነበሩ። ይሄ ማለት ይሄ ነገር እጅግ በጣም ትልቅ አስተውሎት የሚጠይቅ ነው። የኒኩሌር ጦርነት ውስጥ ተገብቶ አሸናፊ የሚሆን ኃይል አይኖርም ነው።